ሰላሙን ዓለይከ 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 ያ ሰሒበ ነቢ።
ለወሰኑ እጅግ በጣም አድርገን እናመሰግናለን። በአጠቃላይ የሰላም ሚኒስቴር በዚህ ዓመት ከተመሰረቱ የኢፌዴሪ መንግስት ተቋማት መካከል አንዱ ነው። በአጠቃላይ ተቋሙ መመስረቱ አንዱ ጉዳይ ሆኖ በሀገሪቱ የተለያዩ አካባቢዎች ላይ ደግሞ በዓመቱ የተለያዩ የጸጥታ ችግሮች ተከስተዋል እና በዋናነት ይህ ተቋም መመስረቱ በሀገሪቱ የሰላምና ጸጥታ ሂደት ላይ የነበረው ሚና ምን ይመስላል?
እኔም እድሉን ስለሰጣችሁኝ በጣም አድርጌ አመሰግናለሁ። እንግዲህ ሰላም ሚኒስቴር ከጥቅምት ላይ በሕዝብ ተወካዮች ምክር ቤት እንደ አዲስ ተቋም ሲቋቋም የተሰጡት ኃላፊነቶች አሉ። አንዱና የመጀመሪያው ጊዜያዊ ሰላምን ከማረጋገጥ ባሻገር ዘላቂ ሰላምን የመገንባት ተልዕኮ ነው። እንዲሁም ሀገራዊ መግባባትን የመፍጠር ተልዕኮ፣ የሕግ የበላይነትን የማረጋገጥ ተልዕኮ ትልልቅ የሚባሉ ተልዕኮች ናቸው የተሰጡት። እንደ አዲስ ተቋም ሁለት አቅጣጫ ነው የተከተልነው። ራሳችንን የማደራጀት፣ የሰው ኃይሉን ለተቋሙ በሚያስፈልገው ልክ የማዘጋጀት፣ ጎን ለጎን ስራዎቻችንን ተልእኮቻችንን መመንዘር ያስፈልጋል። ጥቅል ናቸው ኃላፊነቶቹ ሲሰጡ። ለዚህ የሚሆኑ ስትራቴጂዎችን፣ ፖሊሲዎችን የማዘጋጀት፣ ፍኖተ ካርታዎችንም የማዘጋጀት የ10 ዓመት ፍኖተ ካርታ አዘጋጅተናል። የሰላም የዘላቂ ሰላም ግንባታ ስራው የሚመራበት ጎን ለጎን ለሚኒስቴር መስሪያ ቤቱ ተጠሪ የሆኑ ተቋማት አሉ። የእነዚህን ተቋማት የሪፎርም ስራ የመምራት የማስተባበር ጉዳዮች ላይ ትኩረት አድርገን ሰርተናል። እንደምናውቀው ሀገራችን የለውጥ ሂደት ውስጥ ነው ያለችው። ባለፈው አንድ ዓመት ስኬቶችም ተግዳሮቶችም አሉ። ከነዚህ ተግዳሮቶች ውስጥ አንዱ በተለያዩ አካባቢዎች ያጋጠሙ የጸጥታ መደፍረሶች ናቸው። ሚኒስቴር መስሪያ ቤቱ ምን ሰራ፣ ምን አልሰራም የሚለውን በደንብ ለመመዘን የችግሩን ባህሪ ምንጭ በደንብ መረዳት ይጠይቃል። በእኛ በኩል ለዚህ ይሆን ዘንድ የግጭት አመላካች ካርታ ነው የሚባለው፣ የ conflict mapping ሰርተን ነው ስራ የጀመርነው። የተከሰቱ ችግሮች አሉ፣ ሳይከሰቱ የቀሩ ችግሮች አሉ። በርካታ ቦታዎች ላይ ብዙ ጊዜ የሚታዩትና የሚቆጠሩት የተከሰቱት ችግሮች ናቸው። በእኛ በኩል ከሚመለከታቸው ባለድርሻ አካላት ጋር ሆነን በሁለት መንገድ ስንሰራ ቆይተናል። አንደኛው ችግር ያጋጠመበት ቦታ ላይ ችግሩን የፈጠሩ አካላትን ተጠያቂ ለማድረግ የሚያስችል ስራ በየደረጃው ካሉ አካላት ጋር ሲሰራ ቆይተዋል። ከዚህ ውስጥ ለተቋሙ ተጠሪ የሆነው አንዱ ፖሊስ ነው። እንደሚታወቀው ተጠርጣሪ ግለሰቦችን የማጣራት፣ ከሚመለከታቸው ባለድርሻ አካላት ጋር ሆኖ ወደ ፍትህ አደባባይ እንዲቀርቡ የማድረግ ስራ ሲሰራ ቆይተዋል። በሌላ መንገድ በርካታ ዜጎች ከቤታቸው ከቀያቸው የተፈናቀሉበትም ወቅት ነው የነበረው። ቀደም ሲል ከአንድ ዓመት በፊት የተፈናቀሉትን ጨምሮ ከአንድ ዓመት ወዲህ የተፈናቀሉ ዜጎቻችንን የማስመለስና መልሶ የማቋቋም ስራውም ላይ እንደዚሁ ትኩረት አድርገን ነው የቆየ ነው። እነዚህ ሁሉ ችግር ከተከሰተ በኋላ የተወሰዱ እርምጃዎች ናቸው። ችግር እንዳይከሰት ደግሞ potential ወይም ወደፊት ግጭት ሊቀሰቅሱ ይችላሉ የተባሉ ጉዳዮችን አስቀድመን በጥናት በአጫጭርና የተወሰነ ረዘም ያለ ጊዜ በወሰዱ ጥናቶች የተለዩ ችግሮችን ከሚመለከታቸው ባለድርሻ አካላት ጋር ሆነንም ስንከላከል ቆይተናልና የመከላከልም ተፈጽሞ ሲገኝ ደግሞ ተገቢ የሆኑ የመፍትሄ እርምጃዎችንም ስንወስድ ቆይተናል። እየተቋቋምንም በሌላ መንገድ ከረዥምና መካከለኛ ጊዜ አኳያ ደግሞ መደረግ ያለባቸውን ቅድመ ዝግጅቶችንም ስንሰራ ነው የቆየ ነው ማለት ነው። ግን እዚህ ጋር ማንሳት የምፈልገው እግረ መንገድ ስለ ሰላም ሲነሳ የተቋቋምንበት አዋጅ ላይ በግልጽ እንደተቀመጠው ቅድም አንዱ ያነሳሁት የዘላቂ ሰላም ግንባታ ጉዳይ ነው። አዎንታዊ ሰላም፣ አሉታዊ ሰላም እና ዙሪያ መለስ ሰላም ተብሎ ይከፈላል የሰላም ግንባታ ስራ። እነዚህ አዎንታዊ የሰላም ጉዳዮች በአጭር ጊዜ የሚጠናቀቁ አይደሉም። ጊዜም የሚጠይቁ፣ የህብረተሰብ ተሳትፎን ማዕከል አድርገው የሚሰሩ፣ ህብረተሰቡን በራሱ ሰላሙን እንዲያመርት ለማድረግ የሚያስችል አስቻይ ሁኔታ የሚፈጠርበት ሁኔታ ነው ያለው። ብዙ ጊዜ ሰዎች ስለ negative ወይም አሉታዊ ሰላም ስለሚባለው በጸጥታ ኃይል ስለሚጠበቀው ሰላም ነው ሰው የሚያነሳው። ይሄም ያስፈልጋል፣ ግን ደግሞ ይሄ ብቻውን ዘላቂ ሰላም አይገነባም። ዘላቂ ሰላም ህብረተሰብ ተኮር የሆኑ የህብረተሰቡን ማህበራዊ እሴቶች መሰረት ያደረጉ የሰላም ግንባታ አቅጣጫዎችን መከተል የሚጠይቅ ነውና ከዚህ አኳያ በእኛ በኩል እነዚህ ሁለት ጉዳዮችን ለይተን ነው እየሄድን ያለ ነው። መዋቅራዊ የሆኑ ችግሮችን መፍታት ከተፈለገ አዎንታዊ ሰላም ላይ ማተኮር ይጠይቃል። በአሁኑ ጊዜ ያሉ ግጭቶች መዋቅራዊ የሆነ መንስኤ አላቸው። ይሄንን መዋቅራዊ መንስኤ መፍታት ካልተቻለ በጊዜያዊነት የሚያጋጥሙ የግጭት ወይም የጸጥታ መደፍረስ ጉዳዮችን ማስቆም አይቻልምና ከዚህ አንጻር ከስረ መሰረቱ ጀምሮ መስራት አለብን ብለን እየተከተልን ያለነው አቅጣጫ አለ። ይሄ ደግሞ የበርካታ አካላትን ተሳትፎም ጊዜም የሚጠይቅ ጉዳይ እንደሆነ እግረ መንገድ ማንሳት ፈልጌ።
እዚህ ጋር ሌላው የሚነሳው በዋናነት ቅድም እርሶም እንዳነሱት ከሀገራዊ ለውጡን ተከትሎ የሚስተዋሉ የጸጥታ ችግሮች አሉ። በሌላ በኩል ደግሞ ማህበረሰብ ውስጥ የተፈጠረ ከፍተኛ የሆነ የተስፋ ስሜት አለ። ሁለቱ በአጠቃላይ ሲታይ ኢትዮጵያ ከፍተኛ የሆነ የተስፋም የስጋትም ድባብ ውስጥ ነው ያለችው ብሎ የሚያነሱ ሰዎች አሉና አሁን ኢትዮጵያ ውስጥ ያለው የሰላምና የጸጥታ ሁኔታ በምን ደረጃ ላይ ነው የሚገለጸው?
ቅድም እንዳነሳሁት ከአሉታዊ ሰላም አኳያ ከግጭት ተነስተን ሰላም አለ የለም ወይም አጋላጭ ከሆኑ ምክንያቶች ተነስተን ሰላም አለ የለም የሚለውን ማየት ከፈለግን ባለፉት ጊዜያት የመጣንበት መንገድ የግጭት ድግግሞሽ የመቀነስ፣ አጠቃላይ ድባቡ የመረጋጋት ሁኔታ ነው ያለው። ይሄ ወደ ተሟላ፣ ወደ ሰከነ፣ አስተማማኝ ወደሆነ የሰላም ስሜት አስተሳሰብ መቀየር መሻገር መቻል አለበት። ዜጎች ከስጋት ሙሉ በሙሉ መላቀቅ መቻል አለባቸው። አዝማሚያውን ከሆነ እያየን ያለ ነው እየተረጋጉ ያሉ ጉዳዮች አሉ። ግን ደግሞ ቀደም እንደተነሳው ከፍተኛ የሆነ የፖለቲካ መሳከር ያለበት ወቅት ነው ያለ ነው። የኔነት የእኔ ከኛነት ይልቅ ግለኝነት ከፍ ባለ ድምጸት የሚነገርበት ወቅት ላይ ነው ያለ ነው። ቀደም ሲል የተዛቡ ትርክቶችን ጨምሮ አዳዲስ እንዲዛቡ የሚፈለጉ ትርክቶችም እዚህም እዚያም የሚታዩበት ሁኔታ ነው ያለው። So አብዛኛው የህብረተሰብ ክፍል የዳር ተመልካች የሆነበት ሁኔታ፣ ውስን ልሂቃን፣ የፖለቲካ ልሂቃን ከወዲያ ወዲህ የሚወራወሩበት ሁኔታ ነው ያለው። የመጀመሪያው ነገር አዝማሚያውን በተመለከተ ቅድም ያልኩት አንጻራዊ የሆነ የመረጋጋት የሰላም ሁኔታ መኖሩ እንደተጠበቀ ሆኖ ይሄ የበለጠ አስተማማኝ እንዲሆን ከተፈለገ ሁሉም የየራሱ ሚና መጫወት አለበት። በነገራችን ላይ መንግስት ብቻውን የሰላም ጉዳይ ላይ ጀምሮ መጨረስ አይችልም፣ ቢፈልግም አይችልም። የሁሉም የባለድርሻ አካላት ተሳትፎ ወሳኝ ነው። ምክንያቱም ሰላም በእያንዳንዱ ሰው እጅ ላይ ያለ ጉዳይ ነው። ከዚህ ትርፍ አገኛለሁ ብሎ የሚንቀሳቀሱ ኃይሎች ቆም ብለው ማሰብ መቻል አለባቸው። ቡድኖችም ግለሰቦችም። ሀገር ከፈረሰ በኋላ የሚገኝ ትርፍ የለም። ብሔርም ከሆነ የሚኖርበት ሀገር ያስፈልገዋል። ቡድንም ከሆነ የሚኖርበት ሀገር ያስፈልገዋል። መስከን ይጠይቃል። ለውጡ የተስፋ አየር፣ የነጻነት አየር ከጫፍ ጫፍ እንዲተነፈስ ምቹ ሁኔታ ሲፈጥር ይሄን በተሟላ የኃላፊነት ስሜት መጠቀም ያስፈልጋል። የፈለገ አይነት ነጻነት ሊኖር አይችልም። ገደብ አለው ነጻነት። የሌላውን ድንበር እስካልተላለፈ ጊዜ ድረስ ነው ነጻነት በራሱ በነጻ መንቀሳቀስ የሚችለው። ስለዚህ እንዲህ እንዲህ አይነት ጉዳዮች ላይ ነጻነትን በኃላፊነት ስሜት የመጠቀም ጉድለቶች በስፋት ይታያሉ። ለዚህ ሁሉም ተዋንያን የኃላፊነት ስሜት አዳብረው በዚህ ጉዳይ ላይ ከአሉታዊ ሚና ይልቅ አዎንታዊ ሚና ለመጫወት ካልተዘጋጁ በጣም አስቸጋሪ ይሆናል የሚል እምነት ነው ያለኝና አዝማሚያው ምንም እንኳን የበለጠ ተስፋ ሰጪ ቢሆንም እዚህም እዚያም ለመለኮስ፣ ችግር እንዲፈጠር ለማድረግ፣ የግልና የቡድን ፍላጎቶችን በተናጥል ለማስተናገድ የሚደረጉ ጥረቶች ተመልሰው ሌላ የስጋት ምንጭ እንዳይሆኑ በቅርበት መስራት ይጠይቃል ማለት ነው።
ኢትዮጵያ በተለይም ወደ ለውጥ ሂደት ውስጥ ከመገባቱ በፊት ለሁለት ያህል ጊዜያት የአስቸኳይ ጊዜ አዋጅ ታውጇል። በዛ ሂደት ውስጥም ከፍተኛ የሆነ የሰላምና የጸጥታ ችግሮች ተከትለው በርካቶች ላይም ጉዳት ደርሷል። ከቤት ንብረት መፈናቀልን ጨምሮ እስከ የሕይወት መጥፋት። አሁን ላይም ግን በሀገሪቱ የተለያዩ አካባቢዎች ላይ አስቸኳይ ጊዜ አዋጆች አሉ። የሚስተዋሉ የጸጥታ ችግሮችን ለመቅረፍ እየተሄደበት ያለበት ርቀት ምንድን ነው የሚያለያያቸው ጉዳይ?
ንጽጽሩ አይገናኝም። ቀድሞ ከነበረው የኮማንድ ፖስት ሁላችንም እንደምናስታውሰው የሕዝብ ተወካዮች ምክር ቤት officially አውጆ ከጫፍ ጫፍ በሁሉም የሀገሪቱ አካባቢዎች ላይ ነው ወደ ተሟላ እርምጃ የተገባው። ሁለተኛ ሙሉ ቁጥጥር የፌዴራል የጸጥታ አካላት እንዲኖራቸው የሚያደርግ ነው ይሄኛው አካሄድ። አሁን ባለው ሁኔታ የጸጥታ አካላቱ የተወሰኑ የኮማንድ ፖስት አሰራር የተዘረጋባቸው አካባቢዎች complementary role ነው ያላቸው። ተደጋግፈው ተጋግዘው ክልሎቹ በራሳቸው በበላይነት ስራውን እየመሩ የፌዴራል አካላት የአጋዥነትና የደጋፊነት ሚናቸውን ነው እየተጫወቱ ያሉት። ላልታወቀ ጊዜ ተብሎ የሚወሰን አይደለም። የፖለቲካ፣ I mean፣ የጸጥታ ሁኔታው በተሻሻለባቸው ቦታዎች እየተነሱ ወደ መደበኛ እንቅስቃሴ እየተገባባቸው ያሉ ሁኔታዎች አሉ። የህግ የበላይነት እንዲረጋገጥ ከአንዳንድ ጊዜ ከአካባቢዎቹ አቅም በላይ የሆነ ችግር ሲያጋጥም የፌዴራል የጸጥታ አካላት ድጋፍ በክልሎቹ ጠያቂነት ነው እየተደረገ ያለው። So የድጋፍ አካል እንደሆነ የአድማ የ scope ልዩነት እንዳላቸው በደንብ መውሰድ ጠቃሚ። ይሄ አጠቃላይ የጸጥታ አለመኖርን ብቻ ሳይሆን ለብቻ ያመለክታል ብሎ መውሰድ የሚቻለው ነገሮቹን ቀጥሎ ላለው ስራ ምቹ ሁኔታ ፈጥሮ ቶሎ የመውጣት ስለሆነ ለንጽጽራቸው አይገናኝም ለማለት ፈልጌ።
ሌላው ከሌላው ተያይዞ የሚነሳው ጉዳይ የፖሊስ መዋቅሩን በሚመለከት ነው። በተለይም የልዩ ፖሊስ ተብሎ የሚጠራው አካባቢ በክልሎች የተለያዩ አደረጃጀቶች ውስጥ ያሉ የፖሊስ መዋቅሮች አሉ። ነገር ግን ይህ ልዩ ፖሊስ ተብሎ የሚጠራው በተለያዩ በክልሎች የፖሊስ መዋቅር ውስጥ ያለው አወቃቀር ለሀገሪቱ የጸጥታ ሁኔታ እንደ ስጋት ነው እየታየ ያለው፣ ስጋትም እየሆነ ነው ብሎ የሚያነሱ አሉና እዚህ ላይ መንግስት ያሰበው አቅጣጫ አለ?
የተጀመረ ጥናት አለ። ከዚህ አንጻር በህገ መንግስቱ በግልጽ እንደተቀመጠው የጸጥታ ኃይሉን ስታንዳርድ የማውጣት ስራ የፌዴራል መንግስቱ ኃላፊነት ነው። እንደኛ አይነት የፌዴራል ባህሪ ያላቸው ሀገራትንም ልምዶች ወስደን ካየን እንዲህ አይነት የጸጥታ አካላት centralized and highly commanded ናቸው። ይሄ እዛው ሳለ ሀገራት ለሚገነቡት ዴሞክራሲም ጭምር የራሱ ትርጉምና አስተዋጽኦ ስላለው ማለት ነው። ከዚህ አንጻር ከክልሎች ጋርም ምክክር የተጀመረባቸው የሪፎርም ስራዎች አሉ። የዛ ሪፎርም ስራ አካል ሆኖ ይቀጥላል።
የፖሊስም ሆነ የሌሎች የጸጥታ ኃይሎች ቅድም እርስዎ ሲነግሩኝ እንደነበረው የሕግ የበላይነትን ለማረጋገጥ ተጠርጣሪዎችን በቁጥጥር ስር የመዋል ሂደት አለ። በዚህ ሁኔታ ውስጥ ግን በክልልና ቅድም እንዳልኩት በፌዴራል መንግስት የጸጥታ ኃይሎች መካከል ተጠርጣሪን አሳልፎ በመስጠት ሂደት ውስጥ ያለመተባበር ሁኔታዎች አልፎ አልፎ ይስተዋላሉ። ከዛም አልፎ መያዝ ያለባቸው ሰዎች እስካሁን ሊያዙ አልቻሉም በዚህና በሌሎች ምክንያቶች። እና ይሄ የመንግስትን የህግ የበላይነትን ለማስከበር እየሄደበት ያለበትን ርቀት ጥያቄ ምልክት ውስጥ አይከትም ወይ የሚል ጥያቄም ይነሳል።
ደጋግመን ለሕዝብ ተወካዮች ምክር ቤት ሪፖርትም ለጥያቄዎች ምላሽ ለመስጠት በተገኘንባቸው ጊዜያትም ይሄን ጉዳይ በግልጽ አንስተናል። እንግዲህ ቅድም መነሻዬ ላይ እንዳነሳሁት አሁን ያለው የፖለቲካ ህመም ወይም የቆየው የፖለቲካ ህመም በቀላል የምናየው ከሆነ በጣም አስቸጋሪ ነው። ከመገለጫዎች ውስጥ አንዱ የኔ የሚባል አስተሳሰብ እንዲያዝ ያደረገ ነው። ተጠርጣሪ ወይም ወንጀለኛ ለየትኛውም አካባቢ ለየትኛውም ብሔረሰብ ጻድቅ የሚሆንበት ምክንያት የለም። ማለት የጊዜ ጉዳይ ካልሆነ በቀር ወንጀል መስራቱን የትም አይተውም። የኔ ሲሆን ንጹሕ የሚሆንበት፣ የሌላው ሲሆን ወንጀለኛና ጥፋተኛ የሚሆንበት አመለካከት ነው ችግሩ። Incident አይደለም ማለት ነው። ዝም ብሎ አሁን በአንድ ጊዜ በአንድ ምሽት የተፈጠረ ችግር አይደለም። እየዋለ እያደር እያደገ የመጣው ችግር መገለጫ ነው። እንዲህ አይነት የመርህ መሸርሸር ሊያጋጥም ይችላል። ያጋጠመው እንዲህ አይነቱ የመርህ መሸርሸር ነው ማለት ነው። የህግ የበላይነት ቦታ አይመርጥም፣ ብሔር አይመርጥም፣ አካባቢ አይመርጥም። የትም ቦታ ነው፣ በማንኛውም ጊዜ ነው መረጋገጥ ያለበት። እና ከዚህ አንጻር በነገራችን ላይ የፌዴራልና የክልል ብቻ ሳይሆን within በአንድ ክልል ውስጥም ከቦታ ቦታ ተመሳሳይ ችግሮች አሉ። ከዞን ከወረዳ ወረዳ፣ ከዞን ዞን ተመሳሳይ ችግሮች ያጋጥማሉ እና የአጠቃላይ ችግሩ አንድ መገለጫ ተደርጎ ነው መታየት ያለበት የሚል ሀሳብ ነው ያለኝ።
ለነባራዊ የኢትዮጵያ የሰላም ሁኔታስ የራሱ የሆነ አሉታዊ ጎን አይኖረውም?
ምንም ጥርጥር የለውም። ስጋት ሳይሆን ተጨባጭ ችግርም ሆኖ አይተነዋል። ተስፋ የሚሰጠው ነገር የጋራ መድረኮች ተፈጥረው ውይይትም ተደርጎ የተሻሻሉ ጉዳዮች አሉ፣ የተወሰዱ እርምጃዎች አሉ። ከዛ በኋላ ባለፈው ሪፖርት ካቀረብኩኝም በኋላ በቅንጅት ከመስራት አንጻር ጥሩ ሊባሉ የሚችሉ ጅምሮች አሉ። የበለጠ ተጠናክረው መቀጠል ይኖርባቸዋል። እንግዲህ ሕግን በፖለቲካ መነጽር ማየት ከተጀመረ በጣም አደገኛ ነው። በጣም አደገኛ ነው። የሆነው እሱ ነው። ሕግን በፖለቲካ መነጽር ማየት ነው የተጀመረው። ይሄ መታረም አለበት። መሻሻል ጀምሯል። የበለጠ አስተማማኝ በሆነ ሁኔታ መጠናከር አለበት። አለበለዚያ ዲሞክራሲ መገንባት፣ ሀገር የሚባሉት ነገሮች ወይም ጉዳዮች ችግር ይገጥማቸዋል።
ሁለት ጉዳዮች አሉ። አንደኛ የሚነሱ ችግሮችን ሳይነሱ ፈጥኖ በመከላከል፣ ከተነሱ በኋላም በፍጥነት በመቆጣጠር ሂደት ውስጥ መንግስት የችላ የማለት አዝማሚያ እያሳየ ነው ብለው በተለይም በሀገሪቱ ከተከሰቱ የመፈናቀል ሁኔታዎች ጋር አያይዘው የሚያነሷቸው አሉ። ይህ ሁሉ ህዝብ ሲፈናቀል መንግስት አፋጣኝ የሆነ እርምጃ አይወስድም የሚሉ ወገኖች አሉ። በሌላ በኩል መንግስት ደግሞ የህግ የበላይነትን ለማረጋገጥ እርምጃ ሲወስድ የአንድ ብሔር ጥቃት እየተፈጸመ ነው ብሎ የሚያነሱ ወገኖችም አሉና እነዚህ ሁለት የሚቃረኑ ሀሳቦች ግን በአንድ ጉዳይ ላይ የሚነሱ ሁኔታዎች በእናንተ በተለይም ሰላምን በማስፈን በምትሄዱበት ሂደት ላይ ችግር እየፈጠረ አይደለም ወይ?
ለማንሳት እንደሞከርኩት በአንድ በኩል የታፈነ አየር ነበር የሚል ሰፋ ያለ እሳቤና ግንዛቤ፣ ይህንንም የሚመግቡ ተግባራዊ እንቅስቃሴዎች የነበሩበት ሁኔታ ስለነበር ይሄን ሁኔታ እናሻሽል፣ ከፈት እናርግ ተብሎ የተወሰዱ እርምጃዎች አሉ። የነጻነት አየሩ ዝም ብሎ የመጣ አይደለም ማለት ነው።
ይህንን ሁኔታ ለማሻሻል በሚደረግ ጥረት ውስጥ ቅድም እንዳልኩት ኃላፊነት የጎደለው የነጻነት አጠቃቀም፣ በማናለብኝነት ብድግ እያሉ ሰፈር እዛ ነው ዞር በል ከዚህ ሰፈር የሚሉ ግሩፖች፣ ቡድኖች የተፈጠሩበት ሁኔታ አለ። እነዚህ ቡድኖች ላይ ምንም እርምጃ ለመውሰድ አልተሞከረም ባይባልም እነዚህን በነጻነትና ቅድም ባልኩት በኃላፊነት መካከል የተፈጠሩ የሚዛን ጉድለቶች ያስከፈሉት ዋጋ አለ። ይሄ በግለሰቦች ብቻ ሳይሆን አልፎ አልፎ በተወሰኑ የጸጥታ አካላትም የታየ ችግር ነው። ምንድን ነው የምናደርገው የሚል ግራ መጋባት የነበረበት ሁኔታ ነው የነበረው። ይሄን ሚዛን የማስጠበቅ ኃላፊነት ግን ቅድም እንዳልኩት በሁሉም ዜጋ በኩል ግልጽ መሆን ያለበት ጉዳይ ነው። እርምጃ መውሰድ ሲጀመር የመንግስት አመሉ ተነሳበት የሚልም አለ ማለት ነው። ምንድን ነው የሚቻለው፣ ምንድን ነው የማይቻለው የሚለው ላይ ያለምንም ማወላዳት ዲሞክራሲ ያለ ሕግ የበላይነት አይሰራም። ሊሚት አለው ማለት ነው። ራሱ ዲሞክራሲ ሊያብብ ሊፋፋ ከሆነ የሕግ የበላይነት አንድ መሟላት ያለበት ቅድመ ሁኔታ ነው የሚለው በአስተሳሰብም በተግባርም ግልጽ መሆን አለበት። እዚህ ጋር የነበረው መምታታት በየደረጃው አፈጻጸሙ ላይ የፈጠረው ተጽዕኖ እንደነበር ግልጽ ነው። በግልጽ ነው እኛም ስናነሳ የነበረው ማለት ነው። በሌላ በኩል ቅድም ያልኩት ህመም ህግን የህግ የበላይነትን በፖለቲካ መነጽር የማየት ችግር ተጠያቂነት እንዳይረጋገጥ እንቅፋት የሆነበት ሁኔታ አለ። ከኔ ብሔር ከሆነ ምንም ይሁን ምን፣ ምንም ያጥፋ ምን ይቅር በሉት አሁንም ድረስ ያለ አመለካከት ነው። ይተው ይማር የሚል እሳቤ አለ። በዚህ መንገድ ዲሞክራሲ መገንባት አይቻልም። ስራ ይጠይቃል። የአንድ ዓመት ችግር ብቻ ሳይሆን በቀጣይነትም በርካታ ጊዜያትን ወስዶ መስራት፣ የአስተሳሰብ ግልጽነት መፍጠር፣ ተግባራዊ ምላሹም እሱን የሚመጥን እንዲሆን ማድረግ ይጠይቃልና የህግ የበላይነትን ስናይ የቆየንበት መነጽር አሁንም እያየን ያለንበት መነጽር ነው መስተካከል ያለበት።
እንግዲህ ሌላኛው ጉዳይ በተለይም ከወጣቶች ጋር ተያይዞ የሚነሳው ነው። ኢትዮጵያ በጣም በፍጥነት ወጣት የህብረተሰብ ክፍሏ በጣም እየጨመረ ከሄዱ ሀገራት መካከል አንዷ ናት። ባለፉት ዓመታት በኢትዮጵያ ውስጥ በነበረው የአለመረጋጋትም በከፍተኛ ሁኔታ ሲሳተፍ የነበረው የወጣቱ የህብረተሰብ ክፍል ነው። ሌሎች እንደተጠበቀ ሆነው አሁን ላይም በነበረው በተለይም ባለፉት አንድ ዓመታት በርካታ ስራዎች ቢሰሩም ይህንን ወጣት ወደ መደበኛ የዕለት ተዕለት ህይወቱ መልሶ የስራ እድል ፈጥሮ ሁኔታዎችን ከማረጋጋት ይልቅ መንግስት እዛ አካባቢ ላይ የሰራው ስራ በጣም አነስተኛ ነው። ይሄም ዞሮ ዞሮ ለሀገሪቱ የጸጥታ ችግር ስጋት ሆኗል የሚል ሀሳብ አለና ወጣቶችን የጸጥታ ስጋት ምንጭነት ወደ የልማት ኃይልነት ለመመለስ ምንድን ነው መሰራት ያለበት? ምንስ ተሰርቷል?
ከወጣቶች አኳያ የተፈጠረውን ጉዳይ በደንብ again በሁለት ማየት ይጠቅማል ብዬ ነው የማስበው። አንዱና የመጀመሪያው የተጠቃሚነት ጉዳይ ነው። የተጠቃሚነት ጉዳይ ባለፉት ጊዜያት ያልሰራ ነው የቤት ስራ ውጤት ነው አሁን ለደረስንበት ደረጃ ያደረሰን ብዬ ነው ማምነው። ለምንድን ነው የምንገነባው ስርዓት የነፃ ገበያ ኢኮኖሚ ነው። ይሄ የነፃ ገበያ ኢኮኖሚ ላለው ይጨመርለታል ነው። በብቃት የተወዳደረ ያለው የበለጠ እያገኘ ይሄዳል። በእኛ ደረጃ ይሄን adjust ለማድረግ የተመረጠ ጣልቃ ገብነቱ የራሱ የሆነ አስተዋጽኦ ይኖረዋል የሚል በዚህ ብቻ ሳይሆን በገቢ አቅምም ጭምር ፖሊሲ ተይዞ ነው ሲሰራ የቆየው። ይሁን እንጂ የተጠቃሚነት ጉዳይ ላይ ያለው የበለጠ እየተጨመረለት ሲሄድ የሌለውና በብቃት መወዳደር ያቃተው የበለጠ እየተሸነፈና ወደኋላ እየቀረ ሲሄድ የሚፈጠር ቅራኔ አለ። የተጠቃሚነት በተለይ ከወጣቶች ጋር ተያይዞ ያለው የእድሜ ቅራኔ ለምንድን ነው የእድሜ ቅራኔ የምለው? ሀብት ያለው እንደ ሀገር ሀብት ያለን መሬትና ጉልበት ነው ብለናል። ይሄ ሀብት ያለው በቤተሰብ እጅ ነው። ወጣቱ የዚህ ሀብት ባለቤት ቀጥተኛ ባለቤት አይደለም። መሬት የለውም። ጉልበት አለው። ትምህርት ተምሯል። ቀለም ቀምሷል። ከቀመሰው ቀለም ጋር በሚሄድ መንገድ በደንብ በተጠና አግባብ እንዲሰማራ ማድረግ ይጠይቃል። ለእድል እጣ ፋንታ አይደለም መተው ያለበት። ከዋኘህ ዋኝ ከሰመጥክ ስመጥ አይደለም መሆን ያለበት። የተሰሩ ስራዎች አሉ በከተሞች በጥቃቅንና አነስተኛ፣ በገጠርም በተወሰነ ደረጃ የስራ እድል ፈጠራ ተብሎ ይሄንን ችግር የሚመጥን አድርጎ አስተካክሎ መስራት ይጠይቀን ነበር። ይሄ ቅራኔ አይቀርም። በደንብ ከሰራን manage ነው የምናደርገው፣ እንቆጣጠረዋለን። ባላቸውና በሌላቸው መካከል የሚፈጠር ቅራኔ ስለሆነ በሰራን ቁጥር properly manage እናደርገዋለን፣ በአግባቡ እንቆጣጠረዋለን። የመቆጣጠር ስንችል እዳ ከመሆን ይልቅ እድል ይሆናል ማለት ነው። So ከወጣቶች አኳያ የሰራነው ስራ በደንብ ችግሩን የሚመጥን፣ የሚከተለውን አደጋ የሚመጥን ስላልነበረ ከ2006 ጀምሮ በግልጽ እየታየ የመጣ ችግር ሆኖ ነው የቀጠለው። የጀመረው 2006 ነው እያልኩ አይደለም። ደንብ መታየት የጀመረው 2006 ነው። ከዛ ችግር ሳንወጣ ተመልሰን ችግር ውስጥ የቆየንበት ሁኔታ ነው። የተደመረ የዞረ ድምር አለው ማለት ነው። ይሁን እንጂ አሁን በደረስንበት ደረጃ የዞረውንም ድምር አሁን ያለውንም ችግር የሚመጥን ስራ መስራት ይጠይቃል። በየዓመቱ የሚፈጠሩ የስራ እድሎች አሉ። እነዚህ ብቻቸውን ብዙ ርቀት አይወስዱም። አፈጣጠሩም የራሱ ውስንነት ያለው ይመስለኛል። ጠባቂነትን በማያስከትል መንገድ፣ ራስን እያበቁ ለሌሎች መትረፍ በሚያስችል መንገድ በደንብ ተቃኝቶ መሄድ አለበት። በራሳቸው ጥረት በዚህ መንገድ የሚወጡ ወጣቶች የሉም እያልኩ አይደለም። የተወሰነ ስልጠናዎችም ለዚህ የሚያበቁ የሉም እያልኩ አይደለም። ግን ከችግሩ ስፋትና ውስብስብነት አንጻር በዚህ ደረጃ ትርጉም ሰጥቶ መስራት ይጠይቃል። ሁለተኛው የስራ እድልም ያለው ሰው ጥፋት ውስጥ ሲገባ እናያለን። የስራ እድል ፈጠራ ብቻ አይደለም፣ ያስተሳሰብም አለው። Probably የተሳትፎ ችግሮች ይኖራሉ። በየደረጃው ያለው አካል በደንብ ያገባኛል የሚመለከታቸው ዛሬያቸውንም ነጋቸውንም መስራት ያለባቸው የህብረተሰብ ክፍሎች እንደመሆናቸው መጠን በዛ ልክ ትኩረት ሰጥቶ አዳምጦ ለሚያነሱት ነገር ምላሽ ሰጥቶ ከመሄድ አንጻርም የጎደለ ነገር ለማግኘት ያለን ነገር ማጥፋት ተገቢ እንዳልሆነም አስተሳሰብ እንዲገነባ ማድረግ ላይም በደንብ ያልተሰራ ስራ አለ ማለት ነው። ሰራተኞች ሆነው በየአካባቢው ያጋጠሙ ጥፋቶች ላይ የተሳተፉ አልፎ አልፎ ወጣቶች አጋጥመዋል። ስለዚህ ለእነዚህ ወጣቶች የስራ አጥነት አይደለም ማለት ነው ችግር፣ ዋናው ስራ አጥነት መሆኑ እንደተጠበቀ ሆኖ የአስተሳሰብ ግንባታውም የስራ እድሉን የሚፈጥረው መንገድ ምን እንደሆነም በደንብ ማሳየት ይጠይቃል እና ሁለቱም ላይ መሰራት ያለበት ስራ አለ። ከዚህ አኳያ በቀጣይም እንደ ሀገር የተያዙ ግቦች አሉ። በክቡር ጠቅላይ ሚኒስትር የሚመራ ሀገራዊ ኮሚቴ ተቋቁሞ ስራ ጀምሯል። ክልሎችም በተመሳሳይ። ከዛ ባሻገር ሚኒስቴር መስሪያ ቤቱ ካለው ኃላፊነት አኳያ በጎነትን የማበረታታት ተልዕኮ አለን። ከዛ አንጻር የበለጠ ዝግጅታችንን ጨርሰናል። ከወጣቶቻችን ጋር ምክክራችንን እናደርጋለን። ግን የበጎ በፈቃደኝነት ላይ የተመሰረተ የህብረተሰብ ግንባታ ስራ ጀምረናል። ወጣቶች በተለያዩ ጉዳዮች ላይ ረዘም ያሉ ስልጠናዎችን ወስደው ወርደው ህብረተሰቡን የሚያገለግሉበት ተመልሰውም ራሳቸውን የሚጠቅሙበት ሀገራዊ ፕሮግራም ቀርጸን በቅርቡ ወደ ተግባር እንገባለን ብለናል። የተለያዩ ሀገራትን ልምዶችም ወስደን።
ለጸጥታ ስጋት የሚነሱ ጉዳዮች የክልልነት ጥያቄ ከዛም አልፎ የአስተዳደራዊ ወሰን ጥያቄዎች ናቸው። ይህንንም ለመፍታት በተለይም የቅድም እንደተባለው የማንነትና የወሰን አስተዳደር ኮሚሽን ተቋቁሟል። ከዛም አልፎ ቅድም ላነሳነው የኢትዮጵያ ውስጥ ዘላቂ የሆነ national reconciliation ወይም ብሔራዊ እርቅ ያስፈልጋል በሚል የእርቀ ሰላም ኮሚሽን ተቋቁሟል። እነዚህ የኢትዮጵያ ችግር በእነዚህ ኮሚሽኖች አይፈታም። ኮሚሽኖቹ በራሳቸው ነባራዊ የኢትዮጵያን ሁኔታ ሊረዱ አይችሉም፣ በጣም ውስብስብ ነው የሚሉና ችግሩን ከኮሚሽኖቹ በላይ አግዝፈው የሚያዩ ግለሰቦች አሉና እውን ኢትዮጵያ ውስጥ አሁን በተለይም ካለን ነባራዊ ሁኔታ ተነስተን ያሉ ችግሮችን በእርቀ ሰላም ኮሚሽኑ ከዛም አልፎ ደግሞ በማንነትና የወሰን አስተዳደር ኮሚሽኑ መፍታት ይቻላል?
የሰላም ግንባታ ስራ በተለያዩ ባለድርሻ አካላት ተሳትፎ እንጂ በአንድ ወገን ተጀምሮ የሚጠናቀቅ አይደለም። ግን እያንዳንዱ አካል የየራሱ ሚና አለው። ለምሳሌ የእርቀ ሰላም ኮሚሽን ultimately ስራውን የሚሰራው ከኢትዮጵያ ሕዝቦች ጋር ነው። በየደረጃው ያለው የህብረተሰብ ክፍል ለዚህ የበኩሉን ሚና እንዲጫወት በማድረግ እርቀ ሰላም ኮሚሽኑ የራሱን የማስተባበር፣ የማመቻቸት and በህጉ የተሰጠውን ኃላፊነት መስራት ከቻለ ዋናው ባለቤት ህዝቡ ነው። ህዝቡን ወደ እንደዚህ አይነት ስራ የማስገባት ጉዳይ ነው የሚሆነው። ሰዎች ይህንን ጉዳይ የሚመለከቱበት የየራሳቸው መነሻ ይኖራቸዋል። በእኔ እምነት ኢትዮጵያ በጣም ከዓለም ውጭ ያለች ሀገር ናት የሚል እምነት የለኝም። የራሳችን ነባራዊ ሁኔታ፣ ህሊናዊ ሁኔታ ያለን መሆኑ እንደተጠበቀ ሆኖ ሌሎች ሀገራትም ተመሳሳይ ችግሮቻቸውን የችግሩ አነሳስ ሊለያይ ይችላል። አንዳንዱ ከጦርነት በኋላ ነው፣ ከቀውስ በኋላ ነው። አንዳንዱ ደግሞ ያልተነገረለት እንደኛ ውስጥ ውስጡን እያመረቀዘ የቆየ ችግር ኖሮት ነው ወደ እንደዚህ አይነቱ ስራ የገባውና ተሞክሮ ወስደን ለራሳችን በሚሆን ልክ ሰፍተን ህብረተሰቡን ካሳተፍን በእኔ እምነት ክፍት ልብና አእምሮ ብቻ ነው የሚያስፈልገው እንጂ ይፈታል የሚል እምነት ነው ያለኝ። እንዳይፈታ የሚፈልጉ የግጭት ነጋዴዎች የትም እንደሚኖሩት ደግሞ ኢትዮጵያ ውስጥም ይኖራሉና ከዛ አንጻር ነው የምመለከተው። የወሰንና የድንበር ኮሚሽኑም በተመሳሳይ የተለያዩ issue ዎች አሉ፣ ይታወቃል በደንብ። የማቀራረብ ስራ ነው የሚሰሩት እነዚህ ተቋማት። ጉዳይ አለን የሚሉ ባለድርሻ አካላትና ተዋንያንን የማቀራረብ ስራ ስለሆነ የሚሰሩት ለመቀራረብ ያለን ዝግጁነት ትርጉም አለው፣ ሚና አለው። ግን ደግሞ ሀገሩን የፈለገ ሰው ከመቀራረብ ውጭ ደግሞ አማራጭ የለውም።
በተለይም ወይዘሮ ሙፈሪያት የዚህ የማንነት ከዛም አልፎ የወሰን ጉዳይ እጅግ እየተጓተተ በሄደ ቁጥር፣ ምላሽ እያገኘ ባልሄደ ቁጥር ከ2008 ዓመተ ምህረት አንስቶ በተለይም ገዝፎ እየመጣ ያለ ጉዳይ ነውና ሀገሪቱን ዋጋ ያስከፍላትም።
በእኔ እምነት የ2008 የጀመረ ችግር አይደለም። 2008 ችግሮቻችን ሞልተው ተርፈው የፈሰሱበት አመት ነው። የኋላ ታሪክ አላቸው ሁሉም ችግሮች። ለዛ ነው ቅድም መዋቅራዊ ነው ያልኩት። መሰረት አለው፣ ስር አለው። ስሩን ታሳቢ ያደረገ ስራ ካልሰራን፣ ከላይ ላይ እንደ ቅርብ ጊዜ ችግር አድርገን ብቻ የምናይ ከሆነ አይፈታም። ሊፈታ ከተፈለገ በደንብ ወደፊት ወደኋላ መሄድ ያስፈልጋል ማለት ነው። መቆየት የለባቸው እንዲቆዩ የምናደርግም በየደረጃው ያለን ችግር ያለብን ሰዎች ነን እንጂ ኢትዮጵያ ውስጥ በጣም የተለየ መፈታት የማይችል ችግር አጋጥሟል የሚል አመለካከት የለኝም። እኔ ሊቃለልም ሊካበድም ከሆነ ሚና ያለን ባለድርሻ አካላት ሚናችንን መጫወት አለብን። ከዚህ አንጻር የፖለቲካ ፓርቲዎች ሚናቸውን መጫወት አለባቸው። በተለይ መንግስትን የሚመራው ድርጅት መሪዎች ሚናችንን በአግባቡ፣ ማናችንም ከሀገር በላይ ከሕዝብ በላይ አለመሆናችንን ተረድተን ወደ ቀልብ ተመልሶ ሀገርና ሕዝብን አስቀድሞ ችግር ለመፍታት ግማሽ ግማሽ መንገድ መምጣት የሚጠይቀን ወቅት ላይ ነው ያለነው። እኔነትን ትተን እኛነትን ማስቀደም ከቻልን በእኔ እምነት ይሄ ችግር የማይፈታ አይደለም። ከዚህ በላይ ውስብስብ የሆኑ ችግሮችንም ፈተን ወደ ጥሩ የልማት የሰላም ጎዳና መግባት የቻልንም የምንችልም ህዝቦች ነን ብዬ አምናለሁ።
ደቡብ ክልል ላይ ያለው ነባራዊ የፖለቲካ ሁኔታ ምን ይመስላል በእናንተ እይታ? ከዛም አልፎ የክልልነት ጥያቄ በስፋት ከተነሳባቸው አካባቢዎች ውስጥ አንዱ የደቡብ ክልል ነውና ይህንን ለመፍታት ድርጅቱ ጥናት አካሂዷል። ጥናቱ ግን የክልሉን ክልል ውስጥ ያሉ ሕዝቦችን ነባራዊ ሁኔታ አይገልጽም። ሲካሄዱ የነበሩ ሰልፎች አሉ፣ በየስብሰባው ላይ የሚነሱ የክልልነት ጥያቄዎች አሉ። ነገር ግን የመጣው መጨረሻ ውጤት እሱ አይደለም እና ከዚህ የመንግስት ጣልቃ ገብነት አለበት፣ ግፊትም አለበት ብሎ የሚያነሱ ወገኖች አሉ። አጠቃላይ አሁን የደቡብ ክልል እጣ ፋንታ ምን ሊሆን ይችላል?
ጥናት ለሁለት ምክንያት ነው የሚጠናው። ወይም የሚታወቅ ችግርን ያረጋግጣል፣ ወይም አዳዲስ ግኝቶችን ይዞ ይመጣል። በእኛ ተጨባጭ ሁኔታ ጥናቱን ስናስጠና በሙያተኞች ይጠና ብለን ዩኒቨርሲቲ አካባቢ የቆዩ ሰዎች lead role ኡን ወስደው ነው ያጠኑት። እንግዲህ የፖለቲካ ልሂቃን ፍላጎት እና የህዝብ ፍላጎት አንድና ያው ነው ማለት አይቻልም። ግልጽ መነጋገር በጣም ጥሩ ስለሆነ ፖለቲካ ልሂቃን or any አይነት ልሂቃን እንዲሆኑ የሚፈልጓቸው ጉዳዮች አሉ። ህዝብ ውስጥ ደግሞ ያለ ጉዳይ አለ። አንዳንዱን ነገር በደንብ ስለምናውቀው አሁን ለሚዲያ ላይሆን ይችላል ማንሳት ያስቸግር ካልሆነ በቀር ጥናቱ ራንደም በሆነ መንገድ፣ ድንገተኛ በሆነ የጥናት ስልት እቤታቸው ያሉ ሰዎችን ቤት ለቤት ሄዶ ያገኘ ጥናት ነው። ማን እንደሚጠና አይታወቅም። እገሌ የሚባል ሰፈር፣ እገሌ የሚባል ሰፈር ጋር ከተኬደ በኋላ እጣ እየወጣ ነው የትኛው ቤት ያለን ሰው እናጥና የተባለው። Cooked አይደለም፣ አስቀድሞ የተዘጋጀ ሰው አይደለም ማለት ነው የተገኘው። የትኛው ሙያተኛ ጥናቱን በፈለገው መንገድ መረጃው ስላለ ግኝቱን ትቶ raw data ዎችን ገብቶ በማንኛውም መንገድ check ማድረግ ይችላል። የኛ በራስ መተማመን እስከዛ ይሄዳል። ጥናቱን በተመለከተ የተለያዩ አካላት ከተለያየ ፍላጎት ተነስተው የተለያየ አስተያየት ሊሰጡ ይችላሉ። ለምን ሰጡ አይባልም። እኛ ግን እርግጠኛ ሆነን መናገር የምንችለው ጥናቱ በናሙናነት የለያቸው የህብረተሰብ ክፍሎች የሰጧቸውን አስተያየቶች የያዘ ውጤት ነው። ከዚህ አንጻር የፖለቲካ ልሂቃን መንስኤ አላቸው፣ መነሻ አላቸው። ከህብረተሰቡ ግኝት ውስጥ አንዱ ለዚህ ጥያቄ መንስኤ ነው ብለው ያነሱት ምንም እንኳን 12ኛ ቅደም ተከተል ቢሰጡትም የፖለቲካ ልሂቃን ሚና እንደሆነ በግልጽ አጋልጧል ህብረተሰቡ። የክልልነት ጥያቄ መንስኤው ምንድን ነው የሚል እኛ በፍጹም በሆነ ንጹህ ልብ ነው ያጠናነው። ስናጠና ህዝብ የሚለውን እንወስናለን ብለን ያጠናነው። ጥናቱን ስናጠና predetermined የሆነ ቀድሞ የተተነበየ መልስ ይዘን አይደለም ያጠናነው። ጥናቱ ያመጣው ምንድን ነው ብለን ስናይ የመጀመሪያ ምርጫ አብሮ መቀጠል ነው። ከጫፍ ጫፍ የክልሉ አካባቢ የሰጠው አስተያየት አብሮ መቀጠል፣ በጥናቱ የተሸፈኑ አካባቢዎች ሲዳማ አጥኚ ቡድኑ እንዳይገባ የተወሰኑ የተደራጁ አካላትና አንዳንድ ግለሰብ አመራሮችም ክልከላ አድርገው ስለነበር የጥናት ቡድኑ ላይ ጥቃት እንዳያጋጥም ብለን አላስገደድንም እንዲገባ። Still የሲዳማ ህዝብ በሪፈረንደም የራሱን መብት ይወስናል ብለን እናምናለን። የሲዳማ ህዝብ የወሰነውን ውሳኔ እንቀበላለን ብለናል። ሌሎች ህዝቦችም የመጠናት እድል ያገኙ ህዝቦች ድምጻቸውን ሰጥተዋል ማለት ነው። ማለት በጥናቱ በተሸፈኑ ተሳታፊዎች አማካይነት። ስለዚህ manipulation አለው ምናምን የሚለው አይሰራም ማለት ነው። ጥናቱን ውድቅ ለማድረግ የሚፈልጉ ኃይሎች የመጣውን ውጤቱን ካዩ በኋላ መቀበል የማይፈልጉ ኃይሎች የተለያየ ነገር እንደሚሉ በደንብ እናውቃለን፣ እንሰማለን። በእኛ እምነት ጥናቱን ባመጣው ውጤት መሰረት የመጀመሪያ የህብረተሰቡ ፍላጎት አንድ ሆኖ መቀጠል፣ ሲዳማ እንኳን አልፈልግም ካለ ሌሎቻችን አብረን እንቀጥል የሚለው የ data ውጤት ነው። 63.9% interview ከተደረጉ ሰዎች ውስጥ የመጣው ግኝት ይሄንን ያመላክታል። ስለዚህ still የአንድነት ፍላጎት አለ ማለት ነው።
በዚህ ሂደት ግን የጎደሉ በርካታ ጉዳዮች አሉ። ህዝቡን ወደዚህ ምንድን ነው ያስገባው የሚለውን ጥናቱ ለይቶ አምጥቷል። ይህ ፍትሐዊነት ነበር። ፍትሐዊነት ካልተረጋገጠ አሁን ባለንበት ኢትዮጵያ በደቡብ ብቻ አይደለም፣ በእኩልነት ላይ የተመሰረተ አንድነት ካልተረጋገጠ አሁን ያለችው ኢትዮጵያ ለበላይነትና ለበታችነት የምትመች ኢትዮጵያ አይደለችም። ስለዚህ አብሮነት የሚባል ነገር አይመጣም ማለት ነው። መከባበር የሚባል ነገር አይመጣም ማለት ነው። So በሁለተኛ ምርጫነትም ህዝቡ ያረጋገጠው እሱ ነው። ሶስተኛ ምርጫ ሆኖ የመጣው እንደ ሌላ ጥናት የልሂቃን recommendation ም አይደለም የተቀመጠው፣ ከ data translate የተደረገ ግኝት ነው የተቀመጠው። ሶስተኛ ሁላችንም እንታገድ፣ መንግስት ጣልቃ ይግባና ያስቁም የሁሉንም ጥያቄ including የሲዳማን የሚል አማራጭ ነው የመጣው። በዚህ ውስጥ ሁሉ አብሮነት አለ ማለት ነው። የአብሮነት ፍላጎት አለ። ህዝቡ ዝም ብሎ አይደለም አብሮ እንሆን ያለው። አብሮ እንዲሆን ሲወስን ባለፉት ጊዜያት ምክንያት ቆጥሮ ነው አብሮ የሆነው። ምክንያት ቆጥሮ አብሮ ከሆነ በኋላ ብሎ በትዕዛዝ የተቋቋመ ክልል አይደለም። Or በሆነ አንዳንዶች እንደሚያስቡት በፊሽካ ተጠራርቶ የተሰባሰበ ፖለቲካ ፓርቲ አይደለም። 21 ድርጅቶች ከነበሩበት ወደ አንድ ድርጅት ሲመጣ፣ የተለያዩ ክልሎች ከነበሩበት ወደ አንድ ክልል ሲመጣ ምንድን ነው የምናገኘው በመሰባሰብ ብሎ ቆጥሮ ተወያይቶ ነው የመጣው። So ልሂቃን ሲቀኑ ማቃናት ይችላሉ ማለት ነው። ልሂቃኑ ከህዝብ ተወካዮች ጋር በጋራ መክረው የመሰረቱት ክልል ነው። ምን እናገኛለን ብለው ከኢኮኖሚው፣ በፖለቲካው፣ በማህበራዊው የሚያገኙትን ጥቅም አስቀምጠው አሁንም ያገኘነው አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጥቅም አለ፣ የጎደለ ደግሞ ይሄ አለ። So ክልል ሆኖ መውጣት መፍትሄ ይሆናል ብላችሁ ታስባላችሁ ወይ ተብሎ ለቀረበላቸው ጥያቄ ክልል ሆኖ መውጣት መፍትሄ ይሆናል ብለን አናምንም ብለው ምላሽ የሰጡ የህብረተሰብ ክፍሎች አሉ። መበታተን solution አይደለም ብሎ ነው የሚያምነው ህብረተሰቡ። በተለያየ መንገድ triangulate ብታደርገው ታገኘዋለህ። ይሄ በ manipulation ሊመጣ አይችልም ማለት ነው። እና concern ያለው ሰው ደግሞ check ማድረግ ይችላል ማለት ነው።
አንድ መድረክ ላይ ሲናገሩ እንደሰማሁት በዚህ ሂደት ውስጥ በተለይም ክልሉን አለመረጋጋት ከዛም አልፎ አሁንም የተስተዋሉ የጸጥታ ችግሮችና ለበርካታ ሰዎች መፈናቀል፣ ህይወት መጥፋት ድረስ የደረሰበት አጋጣሚ አለና ከዚህ በስተጀርባ አመራሮች እንዳሉ ሲያነሱ ነበር እና አመራሮቹ ጥርግ ማለት ይችላሉ፣ ግን ጥርግ ሲሉ የምናወራረደው ሂሳብ ይኖራል የሚል ሀሳብ ተነስቷልና ሂሳብ ማወራረዱ ከተጀመረ ህብረተሰቡ ማወቅ መቻል አለበት። ካልተጀመረ መቼ ነው የሚጀምረው? ምንስ ደረጃ ላይ ነው ያለው?
የፖለቲካ ሁኔታው ወደ መረጋጋትና ወደ ጥሩ ወደሚባል ደረጃ እየመጣ ነው ያለው። ተጠያቂነት ማረጋገጥ ጀምረናል፣ የአመራሩንም ጭምር ማለት ነው። በ process ኡ ውስጥ አጠቃላይ ህብረተሰቡ ላይ ጉዳት እንዲደርስ በማድረግ ሂደት በቸልተኝነትም ይሁን በተባባሪነት ቢያንስ የፖለቲካ ተጠያቂነት እናረጋግጥ ብለን እርምጃ መውሰድ ጀምረናል፣ በተለያዩ ዞኖች እስከ ክልልም ድረስ ማለት ነው። ሁለተኛ የተጠያቂነት ጉዳይ ቀጥሎ የሚሆነው የህግ ተጠያቂነት ነው። የህግ ተጠያቂነት የሚመለከተው ሰው ካለ ሂደቱን ተከትሎ ነፃ በሆነ የፍትህ ስርዓት ይዳኛል ማለት ነው እና ቀጥተኛ የሆነ ችግር ያጋጠመው ሲዳማ ዞን ላይ ነው። የተወሰነ የህዝብ መፈናቀልም የህይወትም ያሳዝናል፣ መሆን አልነበረበትም። ድርጅቱ ተቀብሎ በክብር በስርዓት እያስተናገደው ያለ ጥያቄ ነው። ጉባኤው ወስኖ አቅጣጫ አስቀምጦ እየተሰራ የነበረ ስራ ነው የነበረው። በአመራር እንዝላልነት ያጋጠመ ችግር ነው ማለት ነው። ህዝብ መጎዳት አልነበረበትም። ይህን በሂደቱ ሚና ያላቸው አካላትም በፍርድ ሂደት ላይ ያለ ጉዳይ አለ። እሱ የፍርድ ቤት ጉዳይ ስለሆነ ሂደቱ ሲጠናቀቅ የሚታወቅ መሆኑ እንደተጠበቀ ሆኖ የተለያዩ አካላት በነበራቸው ሮል ምክንያት ህዝብ ላይ ጉዳት አጋጥሟል። ማጋጠም ያልነበረበት ነው ማለት ነው። ከዛ ውጭ በዛ ደረጃ ህዝብ የተፈናቀለበት ቦታ በዚህ ምክንያት የለንም፣ ደቡብ ላይ ለመረጃ ያህል ማለት ነው። ቀደም ሲል በጌዲዮ ዞን የሚኖሩ ዜጎችና ጉጂ ዞን ላይ የነበሩ ዜጎች ያጋጠመ መፈናቀል ነበር፣ መልሰናል ማለት ነው። በጣም ባጠረ ጊዜ መልሰናል። ስለዚህ የአጠቃላይ የፖለቲካ ሁኔታ ወደ መደበኛ የድርጅቱ አሰራር ተመልሷል። ማዕከላዊ ኮሚቴውም ስራ አስፈጻሚውም እየተገናኘ እየገመገመ መውሰድ ያለበትን እርምጃ እየወሰደ በቀጣይ በክልል ውስጥ ያሉ የልማት የመልካም አስተዳደር ጉዳዮችም ወደ መደበኛ ስራቸው እንዲመለሱ እየተደረገ ነው። በእኔ እምነት የደቡብ እጣ ፋንታ ምን ይሆናል የተባለው እንግዲህ ከህዝቡ ፍላጎት ውጪ መሄድ ከተፈለገ ሌላ ጉዳይ ነው። ህዝብ የትኛው ነው የሚለው በራሱ ያነጋግራል ማለት ነው። እኛ ህዝብ ስንል ስለ ብዙሃን ነው እያነሳን ያለ ነው። ፊት ለፊት ስላሉ የህብረተሰብ ክፋዮች አይደለም እያነሳን ያለ ነው። ወይም በልሂቃን መካከል ስለሚደረግ ንግግርና ድርድር አይደለም እያነሳን ያለ ነው። አይተናል፣ ሰልፎቹን አክብረናቸዋል። የዲሞክራሲ መገለጫ ናቸው። እዛ ላይ የተነሱ ጥያቄዎችን ሰምተናል። ግን ደግሞ ቅድም ባልኩት አጠቃላይ ማዕቀፍ መታየት ያለባቸው ጉዳዮች ጥናቱ ነው። ጥናቱ ይወስን ብለን የገባ ነው፣ የጉባኤ ውሳኔ ስለሆነ ጥናቱ ያመጣው ግኝት ይሄ ነው። ይሄን መልሰን ደግሞ again ከህዝቡ ጋር እንመካከራለን። እዚሁ በ small circle የሚያልቅ ጉዳይ አይደለም ማለት ነው። በእኛ እምነት ደቡብ እንግዲህ ስለ የኢትዮጵያ ተምሳሌትነቱ ሲነገር ቆይቷል። በእርግጥም ተምሳሌት ነው። ህብረ ብሔራዊ ፌዴራላዊ ስርዓቱና ተጨማሪ feature ም አለው። Geographic የሆነ ፌዴራሊዝም ሁለቱንም አይነት የፌዴራል ስርዓቶችን አጣምሮ የያዘ ክልል ነው። ወደፊትም ምሳሌ ሊሆን ካልሆነ በቀር ጉዳት ይሆናል ብለን አናምንም። ከምንም በላይ ግን ለደቡብ survival ወሳኙ ብለን የምናምነው ህዝቦች ጎሎብናል ያሏቸውን ጉዳዮች በተገቢው መመለስ ከተቻለ አንድነቱን የበለጠ እያጠናከረ የሚሄድ ነው የሚሆነው ማለት ነው። ህብረተሰቡ የተሳሰረ ነው። ተጨማሪ ከኢትዮጵያዊነቱ በላይ በብሔሩ ምክንያት ካገኘው ማንነት በተጨማሪ እንደ አንድ ተጨማሪ ስነ ልቦናም ያገኛቸው ሀብቶች አሉ በደቡብነቱና እነዚህን ሁሉ respect አድርጎ መሄድ ጠቃሚ ነው የሚል እምነት አለኝ።
የመጨረሻ ጥያቄ፣ በሚቀጥለው ዓመት እንግዲህ በርካታ ሁነቶች እንደ ሀገር አሉ። የሰላም ቀንንም እያከበርን ያለ ነው እና ኢትዮጵያውያን የሰላም ቀንን ሲያከብሩ ምንን ታሳቢ አድርገው እንዲያከብሩ ነው መልእክቶትን የሚያስተላልፉት?
መልካም፣ እንግዲህ የሰላም ቀንን በተመለከተ ጳጉሜ ላይ ጳጉሜ 2 የምናከብረው የሰላም ቀን አለ። አዲሱ ዓመት የአዲስ ተጨማሪ ተስፋ፣ የሰላም፣ የመረጋጋት፣ ዜጎች ፍጹም የሆነ ሰላምና ደህንነት የሚሰማቸው ዓመት ሆኖ እንዲያልፍ እንፈልጋለን። ከዚህ አንጻር ቀኑን መልእክት ለማስተላለፍ ነው የምንጠቀምበት። ወሩን ሙሉም እንደዚሁ መስከረምን የሰላም ወር አድርገን የምናከብርበት ስርዓት አለ። ግን ጳጉሜ 2ን ሰላምን እንትከል ነው የሚለው መሪ ቃሉ። ሰላምን እንትከል ለእኔ ከራስ ስለሚጀምር፣ ሰላምን እንትከል ለቤተሰቤ፣ ሰላም በቤተሰብ ደረጃም ስለሚገነባ እያለ እስከ ሀገር ይሄዳል ማለት ነው። በዚህ ሂደት የዘላቂ ሰላም ግንባታ ስራችንን ተጨማሪ መሰረቶች ማስፋትና ማጠናከር እንችላለን ብለን ነው የምናምነው። ሁሉም የየድርሻውን እንዲወጣ መልእክት ለማስተላለፍ እና አዲሱን ዓመት ብሩህ በሆነ ተስፋ፣ ክፍት በሆነ ልቦናና አእምሮ የምንቀበልበት፣ አንዳችን ለአንዳችን አስፈላጊ መሆናችንን የምናይበት፣ ክፉ ክፉ ከማሰብም ርቀን በጎ በጎ ከዛ ስለሚጀምር የውስጥ ሰላም በጎ በጎንም ማሰብ የምንችልበትን እድል ለመፍጠር ያለመ ፕሮግራም ነው።
እጅግ በጣም አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ የሰላም ቀንን በማስመልከት ከኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ጋር የነበረን ቆይታ ይህንን ይመስላል። በነገራችን ላይ ይህንን ቀረጻ ስናከናውን ወይዘሮ ሙፈሪያት እጅግ በጣም የተጣበበ ጊዜያቸውን ተጠቅመው ነው ይህንን ቃለ መጠይቅ የሰጡን። በተመልካቾቻችን ስም እጅግ በጣም አድርገን ነው የምናመሰግነው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የሰላም ቀንን በማስመልከት የአዲስ ሚዲያ ኔትወርክ የተለያዩ ዝግጅቶችን ወደ እናንተ ማቅረቡን ይቀጥላል። ለጊዜው የነበረን ቆይታ ይህንን የሚመስለው፣ እጅግ በጣም አድርገን እናመሰግናለን። ሰላም።